በእርግዝና ወቅት አደገኛ መድኃኒቶችን መውሰድ ለነፍሰ ጡር ሴትና በማህፀን ውስጥ ላለው ሕፃን በጣም አደገኛ ነው። ይህንን ላታውቁ ትችላላችሁ። ነገር ግን አንቲባዮቲክ መድኃኒቶችን መውሰድ በነፍሰ ጡር ሴቶች ላይ ከባድ ምላሽን ሊያስከትል ስለሚችል በተቻለ መጠን እነዚህን መድኃኒቶች ማስወገድ አለባችሁ። በየትኛውም አጋጣሚ ወይም ደግሞ ሁኔታ በእርግዝና ወቅት ማንኛውንም መድኃኒት ከፓራሲታሞል መድኃኒት ጀምሮ ወይም ደግሞ ፓናዶል የምንለው በርካታ የራስ ምታት መድኃኒቶች አሉ። እነዛ አሁን ለምሳሌ ብዙም ችግር የለባቸውም የሚል ሁኔታ አለ። ማንኛውንም ማስታገሻ መድኃኒቶች መውሰድ ቀላል ነው ብላችሁ አይፈቀድም ማለት ነው። በእርግዝና ወቅት የትኛውንም መድኃኒት ከመውሰዳችሁ በፊት የሕክምና ባለሙያችሁን ማማከር ይጠበቅባችኋል። ስለዚህ በእርግዝና ወቅት መውሰድ የሌለባችሁ አምስት መድኃኒቶች አሉ። እነዚህን አንድ በአንድ በዝርዝር እንመለከታለን። አንደኛ ክሎራምፊኒኮል የሚባለው ነው። ይህ መድኃኒት ብዙውን ጊዜ እንደ መርፌ የሚሰጥ አንቲባዮቲክ መድኃኒት ነው። ይህ መድኃኒት በነፍሰ ጡር እናት ላይ ብቻ ሳይሆን በጽንሱ ላይም ተጽዕኖ ያመጣል። ከባድ የደም ህመም ወይም ግራጫ ህፃን syndrome ን ሊያስከትል ይችላል። በእርግዝና ወቅት ይህንን መድኃኒት ፈጽሞ መጠቀም የለባችሁም። ሁለተኛ ደግሞ ciprofloxacin እና levofloxacin ን ፈጽሞ መውሰድ የለባችሁም። እነዚህ መድኃኒቶች አንቲባዮቲክስ ናቸው። ባልተወለደ ህፃን ላይ ያልተለመደ እድገትና የጡንቻ እድገት እንዲሁም ነፍሰ ጡር ሴት ላይ የመገጣጠሚያ ህመምን ሊያስከትሉ ይችላሉ። እነዚህ መድኃኒቶችም የፅንስ መጨናገፍንም ሊያስከትሉ ይችላሉ። ስለዚህ እነዚህን መድኃኒቶች ማስወገድ አለባችሁ። ሶስተኛ ደግሞ ibuprofen የምንለው ነው። ማስታገሻ ማንኛውም ሰው የሚወስደው መድኃኒት ነው። እንደነ አድቪል እና ሞትሪን ያሉ ibuprofen ማስታገሻ መድኃኒቶችን ፈጽሞ መውሰድ የለባችሁም። በርካታ ሰዎች እንግዲህ እንደ ማስታገሻ ያሉ መድኃኒቶች ምንም ጫና የሌላ ይመስላቸዋል። ነገር ግን ማስታገሻ መድኃኒቶች አንዴ ልትወስዱ ትችላላችሁ። ነገር ግን ማስታገሻ መድኃኒቶች effect የላቸውም ብላችሁ በተደጋጋሚ የምትወስዱ ከሆነ ችግር ይፈጠራል። Ibuprofen የህመም ማስታገሻ መድኃኒት ነው። ነገር ግን ከፍተኛ መጠን ያለው መጠን የፅንስ መጨናገፍ፣ አገርጥቶትና እርጉዝ ሴቶች ላይ ምጥ እንዲዘገይ ሊያደርግ ይችላል። በእርግዝና መጀመሪያ ላይ ibuprofen በትንሽ መጠን መውሰድ ትችላላችሁ። ነገር ግን በሶስተኛ ወር 3 ወር ውስጥ ወይም ደግሞ third trimester በምንለው ወር ውስጥ በልጃችሁ ላይ የልብ ችግር ስለሚያስከትል መወገድ አለበት። Ibuprofen ን ለአንዴ ወይም ደግሞ ለሁለቴ ልትወስዱ ትችላላችሁ። ነገር ግን ማስታገሻ መድኃኒት ስለሆነ ችግር የለም ብላችሁ በተደጋጋሚ መውሰድ የለባችሁም። ከባድ ችግርን ያስከትላል። ይህንን በሚገባ ማወቅ አለባችሁ። አራተኛ ደግሞ ማስወገድ ያለባችሁ መድኃኒት trimethoprim የምንለው ወይም ደግሞ ፕሪምሶል የምንለው ነው። ይህ መድኃኒት በእርግዝና ወቅት ከተወሰደ የልጆ አእምሮ እድገት ላይ ተጽዕኖ የሚያደርግ በምርምር የተረጋገጠ አንቲባዮቲክ መድኃኒት ነው። ስለዚህ ይህ መድኃኒት ጉዳት አለው፣ ማስወገድ አለባችሁ። አምስተኛ ደግሞ codeine ን ማስወገድ አለባችሁ። ነፍሰ ጡር ሴቶች codeine ን እንደ የህመም ማስታገሻ ወይም ሳል መድኃኒት መውሰድ የለባቸውም። ምክንያቱም በልጆቻቸው ላይ የማስወገጃ ምልክቶችን ያስከትላል። ማስወገጃ ማለት ጽንሱን ያጨናግፈዋል ማለት ነው። የእናትየው የአደንዛዥ እጽ ሱሰኛም ልትሆን ትችላለች። ስለዚህ እነዚህን መድኃኒቶች ፍጹም ማስወገድ ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዚህ የጤና መረጃ ይህንን ይመስል ነበረ። እጅግ በጣም አጠር አድርጌ በእርግዝና ወቅት መውሰድ የሌለባችሁን አምስት መድኃኒቶችን በሚገባና በስፋት ዘርዝሬ ነግሬያችኋለሁ ማለት ነው። በየትኛውም አጋጣሚና ሁኔታ በእርግዝና ወቅት ማንኛውንም መድኃኒት መውሰድ የለባችሁም። ምክንያቱም በርካታ ሴቶች በእርግዝና ወቅት ይህን መድኃኒት ብወስድ ምን ችግር አለው፣ ከኮሶ ትል መድኃኒት ጀምሮ ማለት ነው። እጅግ በጣም በርካታ ሰዎች በ comment ላይ ትጠይቁኛላችሁ ማለት ነው። በእርግዝና ወቅት የትኛውን መድኃኒት የትላትልም ሊሆን ይችላል፣ የራስ ምታት ማስታገሻም ምንም ይሁን ምን ቀላሉ ማስታገሻ ወይም ደግሞ የራስ ምታት መድኃኒት የምንላቸው እንኳን ጫና ስላላቸው እነዚህ መድኃኒቶች መወገድ አለባቸው። በተደጋጋሚ መውሰድ የለባችሁም። በተጨማሪም በእርግዝና ወቅት ማንኛውንም መድኃኒት የሕክምና ባለሙያ ወይም ደግሞ ዶክተር ሳታማክሩ፣ ሳትመረመሩ፣ ሳትታዩ በፍጹም የትኛውንም መድኃኒት መውሰድ የለባችሁም ማለት ነው። ቀላል የምትሏት ነገር ዞሮ ዞሮ በስተመጨረሻ ላይ የጽንስ መጨናገፍ የሚያስከትለው እነዚህ የምታደርጓቸው አላግባብ የሆኑ ነገሮች ናቸው። ስለዚህ እነዚህን ነገሮች ማስወገድ አለባችሁ። በተቻለ መጠን የሕክምና ባለሙያችሁን ማማከር ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ። ሌሎችም እንዲማሩበት እንዲያውቁበት ደግሞ ሁላችሁም ይህንን ቪዲዮ like እና በቅንነትም share እያደረጋችሁ ሌሎች ሰዎችንም አስተምሩ፣ አሳውቁ ስል በአክብሮት ጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም።